ሰላም ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል ስለ Blender ለማሳወቅ፣ ለማስተማር፣ የምናውቀውን ትንሽ share ለማድረግ ይህን ቻናል ከፍተናል። ስለ Blender ስትሰሙ የመጀመሪያችሁ ከሆነ Blender ምንድን ነው ካላችሁ፣ Blender በጣም ትልቅና ሰፊ የሆነ የ animation software ነው። በዚህ animation software ማስታወቂያዎችን ለመስራት ብትፈልጉ፣ አኒሜሽን የሆኑ ማስታወቂያዎችን ለመስራት ብትፈልጉ፣ ወይም ደግሞ አጠር ያሉ የ 3D ወይም ደግሞ የ 2D animation መስራት ከፈለጋችሁ Blender በጣም ምርጥ የሆነ ጠቃሚ ሶፍትዌር ነው ካወቃችሁት። እና ይህንን የ Blender ን የማውቀውን share ለማድረግ፣ አንዳንድ አስቸጋሪ የሆኑ ነገሮችን facilitate ማድረግ የምትችሏቸውን አንዳንድ point ኦችን ጠቀስ ጠቀስ ለማድረግ ነው ይህን ቻናል የከፈትኩት። So በአጠቃላይ Blender በጣም ሰፊ የሆነ ሶፍትዌር ነው። ለብዙ ነገር ልትጠቀሙበት የምትችሉት በጣም አሪፍ የሆነ ሶፍትዌር ነው። የ animation software ነው። So ይሄንን animation software የት እናገኛለን ካላችሁኝ፣ ጉግል ላይ ሄዳችሁ Blender download ብላችሁ ብትጽፉ ይቅርታ፣ so Blender download፣ ምክንያቱም Blender ብላችሁ ብቻ ብትጽፉ Blender ያው የጁስ መፍጫ ምናምን blender ስለሚባል እሱ ሊያመጣላችሁ ይችላል። ግን Blender download ካላችሁ ይሄንን ያመጣላችኋል፣ የመጀመሪያው ማለት ነው። እሱን click ታደርጉታላችሁ። ከዛ ወደ ራሱ የ Blender web ይወስዳችኋል ማለት ነው። እዛ ከሄዳችሁ በኋላ እዚህ ጋር download አለ። Blender በየጊዜው ራሱን update ያደርጋል በየሆነ ወራቶች። አሁን 4.3 ላይ ደርሷል። So አዲሱን download ማድረግ ትችላላችሁ። ምናልባት እኔ ከማሳያችሁ interface ትንሽ ለየት ሊል ይችላል፣ ግን more or less ተመሳሳይ ነው ብዙ ነገሩ ማለት ነው። So የ Window operation system ከሆነ ያላችሁ፣ የላፕቶፓችሁ የ Window operation system ከሆነ Window operation system ትመርጡና ወይም ደግሞ Mac ከሆነ ደግሞ ወደ Mac ትቀይሩትና download ታደርጉታላችሁ ማለት ነው። Blender በጣም ደስ የሚለው ነገር ሙሉ ለሙሉ free የሆነ website እንትን ነው፣ ሶፍትዌር ነው። ምንም registration ማድረግ አይጠበቅባችሁም ወይም ደግሞ የተወሰነ መክፈል አይጠበቅባችሁም። ግን በሶፍትዌሩ ያው ደስተኛ ከሆናችሁ በሚሰጠው አገልግሎት ምናምን እና ራሳችሁን መቀየር ከቻላችሁበት donate የሚል አለ። እዚህ donate ላይ በመግባት የፈለጋችሁትን ያህል መጠን donate ማድረግ ትችላላችሁ። ግን ይሄ ግዴታ አይደለም፣ የምትችሉ ከሆነ ብቻ ነው ማለት ነው። ስለዚህ download ካደረጋችሁ በኋላ ያው በእንደዚህ አይነት መልክ ይመጣል ማለት ነው እናንተ ጋር። ከዛ እሱን ስትከፍቱት የመጀመሪያው interface ይህን ይመስላል ማለት ነው። እዚህ interface ላይ ምን እናያለን? እዚህ cube አለ፣ ካሜራ አለ፣ light አለ። ሁልጊዜ Blender ስትከፍቱት ያው የራሱ የሆነ by default እንደዚህ አይነት interface አለው ማለት ነው። So እስከ መጨረሻው ከተከታተላችሁኝ፣ ስለ Blender ለመጀመሪያ ጊዜ ከሆነ የሰማችሁት ወይም የከፈታችሁት፣ በዛሬው ፕሮግራም የተወሰነች ነገር ትጨብጣላችሁ ብዬ አስባለሁኝ እውቀት። ስለዚህ እስከ መጨረሻው ተከታተሉኝ። Subscribe አድርጉት ይህን ቻናል፣ ለእኔ ብርታት ይሆነኛል ለሚቀጥለው ቪዲዮ ለመዘጋጀት እና ለማውጣት ቪዲዮውን። አመሰግናችኋለሁ ከልብ። ያው ለመጀመሪያ ጊዜ ትንሽ ግር ሊያሰኝ ይችላል ስታዩት እንደዚህ። ያው ግን ሁሉ ነገር ለመጀመሪያ ጊዜ ግር ያሰኛል እና እመኑኝ የተወሰነ ጊዜ practice ካደረጋችሁ በኋላ ወይም ደግሞ ይሄን ቪዲዮ እስከ መጨረሻው ካያችሁት በኋላ በራሳችሁ practice ስታደርጉት ልክ ስታዩት ትንሽ ግር እንዳላችሁ አይሆንም ማለት ነው። በጣም ቀላል ሆኖ ይታያችኋል። So ለጊዜው ነው ግር ቢላችሁም ለማለት ነው። በኋላ ላይ በደንብ እየለመዳችሁትና እያወቃችሁት ስትመጡ friendly የሆነ ፕሮግራም ነው ማለት ነው። ስትከፍቱት ይህን ይመስላል። ያው ለመጀመሪያ ጊዜ ትንሽ ግር ሊያደርጋችሁ ይችላል ይባላል። Viewport ኡን ስትከፍቱ by default ሁል ጊዜ ይሄ cube አለ፣ አንድ ካሜራ አለ እና ደግሞ ይሄ light አለ ማለት ነው። መብራት እዚህ ጋር አለ ማለት ነው። So ከላይ የምታዩት ሜኑ ይባላል። እዚህ ጋር ያለው ሜኑ ነው። አዲስ ነገር አይደለም። ሁሉም ሶፍትዌሮች ሜኑ አላቸው። So ብዙም ግር የሚያሰኝ ነገር አይደለም ይሄ ሜኑ። ሌላኛው ደግሞ በስተግራችሁ በኩል ደግሞ shape የሚቀያየሩ ወይም ደግሞ ከአንድ ቦታ ወደ አንድ ቦታ ይሄን cube ወይም ደግሞ ይሄን ካሜራ ለማዘዋወር እንትን ለማለት የምንጠቀምበት tool ኦች አሉ እዚህ ጋር በስተግራችሁ በኩል ማለት ነው። ይሄ የ location tool ነው። Location ማለት ከአንድ ቦታ ወደ አንድ ቦታ እንትን ለማለት ለማዟዟር የሚጠቅም ነው። ይሄ የ rotation tool ነው፣ ያው ለማሽከርከር rotation። ይሄ ደግሞ ትልቅ ለማድረግና ትንሽ ለማድረግ የምንጠቀምበት tool ነው። እናም ሌሎችም አሉ፣ ያው በሂደት እናያቸዋለን እነሱ። So እነዚህ tool ኦች shortcut ም አላቸው የምንጠቀምበት። ለምሳሌ የዚህ የ location ኑ shortcut G ይባላል። የዚህ የ rotation ኑ shortcut R ነው፣ keyboard ኣችሁ ላይ የምትነኩት ማለት ነው። የዚህ የ scale ኡ shortcut ደግሞ የማሳነስና የማስተለቂያው S ነው። So የዚህ G ነው፣ የዚህ R ነው፣ የዚህ S ነው ማለት ነው። እነዚህን ደግሞ በተመሳሳይ መንገድ እዚህም ጋር ታገኙታላችሁ። በዚህ በስተቀኛችሁ በኩል ያለው ላይ ምንም አይነት ለውጥ ስታደርጉ እዚህ ጋር በ number ምን ያህል ለውጥ እንዳደረጋችሁ እዚህ ጋር ያሳያችኋል። ምን ያህል እንደተሽከረከረም ያሳያችኋል። እዚህ ጋር ደግሞ scale ካደረጋችሁ ምን ያህል scale እንዳደረጋችሁት ያሳያችኋል ማለት ነው። By default ግን ይሄን ነው የሚሰጣችሁ 0 0 ሁሉም እና scale ኡ ደግሞ 1 1 ማለት ነው። So እዚህ ጋር ያለው tool እዚህም ጋር አለ ለማለት ነው። ምንድነው Blender ያየሁበት ነገር ብዙ ድግግሞሽ አለው ማለት በ keyboard መስራት የምትችሏቸው ነገሮች እዚህ ጋር ማአት ታያላችሁ፣ እዚህ ጋር በብዛት ታዩታላችሁ ማለት ነው። So ይሄ እዚህ ጋር ያለው በስተግራችሁ በኩል ያለው shape መቀያየሪያ tool depend እንደ viewport ኡ ማለት ነው። አሁን ለምሳሌ ያለንበት viewport object mode ላይ ስለሆንን የሚያሳየን ይሄንን ይመስላል። ይሄንን ብንቀይረው፣ ወደ edit mode ብንቀይረው tool ኡ ጨመር ብሎ ያሳየናል ማለት ነው። ማለት እያንዳንዷን ነገር affect ማድረግ የምትችሉባት edit mode ነው major ስራችሁን የምትሰሩበት። So እዚህኛው ላይ ስትገቡ በዛ ይላል ማለት ነው የምትጠቀሙበት tool። ከዛ ደግሞ sculpting mode ስትሄዱ ደግሞ sculpt ለማድረግ የምትጠቀሙበት tool በዛው ልክ እዚህም ጋር በጣም በዛ ብሎ ያስቀምጥላችኋል ማለት ነው። ከዛ ደግሞ painting mode ከሆነም እንደዛው ይለያል tool ኡ እዚህ ጋር። So እያንዳንዱ የ viewport page ላይ በሄዳችሁ ቁጥር እንትኖቹ tool ኦቹ እዚህ ጋር ያሉት ይቀያየራሉ ማለት ነው። ያንን ማስተዋል ያስፈልጋል። አንዱ part እንግዲህ ይሄንን ይመስላል። ሁለተኛው part ላይ ደግሞ ሌሎቹን እነዚህን በደንብ በዝርዝር የማስረዳበት ይሆናል ማለት ነው። ረጅም ቪዲዮ መስራት ስለማልችል ይሄ አንዱ part ነው። ሁለተኛው part ደግሞ እዛው page ላይ ማግኘት ትችላላችሁ። በዝርዝር እነዚህን እነግራችኋለሁ፣ function ኣቸው ምን እንደሆነ እንድታውቁት ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁኝ። እንዳትረሱ subscribe አድርጉ፣ follow አድርጉኝ page ላይ፣ ለእኔም ብርታት፣ ትልቅ ብርታት ይሆነኛል የሚቀጥለውን ቪዲዮ ለመጫን ማለት ነው። ከልብ አመሰግናለሁ።